አሽሩካ ቻናል።
ሰላም ጤና ይስጥልን ክቡራትና ክቡራን፣ ሜሪያም እባላለሁኝ።
ዛሩ ቀለጠ። እናንተ ተዘረፍን እኮ። ምንድን ነው ሜሪያም፣ ዝም ብለሽ ሳታስፈቅጂ የሰው ቻናል ላይ ዘው ብለሽ ትገቢያለሽ? እንግዳ እንቀበላለን። ሜሪያም እንኳን ደህና መጣሽልን። ምርጦች እናንተም ተቀበሏት። በቻናሌ ላይ collaborate ለማድረግ ስለመጣሽ እጅግ ከልብ አመሰግናለሁ። እስቲ ራስሽን አስተዋውቂና እንግዲህ።
በህይወት ስልጠና certified ስሆን በግል ከምሰጣቸው አንድ ለአንድ ስልጠናዎች፣ የማማከር አገልግሎቶች በተጨማሪ በዩቲዩብ ቻናሌ ላይ ዛሬ ልክ እንደምናቀርብላችሁ አይነት ትምህርታዊ መልእክቶችን አዝናኝ በሆነ መልኩ ስለማቀርብላችሁ ወደ ቻናሌ ጎራ እንድትሉ እጋብዛችኋለሁ። ዛሬ ይዘንላችሁ የመጣነው በራስ መተማመናችንን እንዴት ማዳበር እንችላለን፣ እንዴት ከፍ ማድረግ እንችላለን በሚል ጉዳይ ላይ ወሳኝ አስፈላጊ ሰባት ነጥቦችን ልናነሳላችሁ ነው። የመጀመሪያው ነገር ራሳችንን እንዳለነው መቀበል ነው። ሁሉም ሰው የራሱ የሆነ ጉድለት አለው። ሁሉም ሰው ግን ያንን ጉድለታችን አውቀን አምነን መቀበል፣ መልካሙንም መልካም ያልሆነው ማንነታችንን መቀበል ወሳኝነት አለው። ለምን? ሁል ጊዜም ቢሆን ለለውጥ ስንጓዝ፣ ለለውጥ ስንራመድ የመጀመሪያው ተቀዳሚው ነገር ጉድለትን መቀበል ነው። ችግሩን ማመን ነው። ስለዚህ መጀመሪያ እንዳለነው ራሳችንን እንቀበል፣ እንዳለነው ራሳችን መልካም እንደሆንን እናስብ። ሁሉ ነገር ያለን ነገር ለእኛ የሚመች ነገር፣ ለእኛ ጥሩ ነገር ሆኖ እንደተዘጋጀልን አድርገን እናስብ። ሁለተኛውን አሽሩቃ ይነግራችኋል።
ሜሪያም አመሰግናለሁ። ሁለተኛው ራሳችንን ማወቅ ነው። በራሳችን መተማመን ከፈለግን ለራሳችን ጊዜ ሰጥተን ራሳችንን ማጥናት አለብን። የትኛውን ቢዝነስ የሚጀምር ሰው፣ የትኛውንም አይነት ድርጅት የሚጀምር ሰው SWOT analysis የሚባል ጥናት ይጠናል። የ business plan የሚባል ነገር ውስጥ ማለት ነው። ምንድን ነው? Strengths ጥንካሬ፣ weakness ደካማ ጎን፣ opportunity መልካም እድል እና threats ወይም ደግሞ ይሄ የሚያጋጥሙት ፈተናዎች። ይህንን ማጥናቱ ለምንድን ነው የሚጠቅመው? በቃ company ው ራሱን አውቆ ነው የሚነሳው ማለት ነው። ማንኛውም ነገር ቢመጣ ተዘጋጅቷል፣ ready ሆኗል። ወደፊት የሚፈጠረውን ነገር መተንበይ ይችላል ማለት ነው። ስለዚህ እኛም ራሳችንን ብናውቅ ማንኛውም ነገር ቢገጥመን፣ የሚያናድደን ነገር፣ የሚያስደስተን ነገር፣ ምን አይነት ደካማ ጎን እንዳለብን ሁላ እኮ ነው የምናውቀው። ስለዚህ ሰው ተናገረን አልተናገረን፣ አለን አላለን፣ who cares፣ መጀመሪያውኑ እናውቀዋለን ማለት ነው። አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው የሚባለውም እኮ ይሄ ነው። ከራስን አቅምን ማወቅ የሚመጣው ራስን ከማወቅ ነው። አይደለም እንዴ ሜሪያም?
ለራሳችን በየቀኑ ስለ ራሳችን መልካም ነገር፣ ጥሩ ነገር መናገር ነው። አያችሁ፣ በጣም ብዙ ጊዜ አይምሯችን ስለኛ ጥሩ ያልሆነውን ነገር፣ መልካም ያልሆነውን ነገር ነው አጉልቶ የሚነግረን፣ አጉልቶ የሚያሳየን። ያ ነገር ደግሞ በጣም ይለመድና ጥሩ ነገር ስናደርግ፣ ጥሩ ነገር ሲያጋጥመን ስለኛ መልካም ነገርን እንዳናይ አሳስሮ ይዘናል። ይህ የአይምሯችን ተፈጥሮ ነው። ስለዚህ እኛ አይምሯችን ማስለመድ አለብን። ጥሩ ነገር ስለኔ ይሄ ነው እያልን ለአይምሯችን መንገር ይኖርብናል። ስለዚህ እስቲ ከላያችሁ ላይ የምትወዱት ነገር ምንድን ነው? በአቋማችሁ ሊሆን ይችላል፣ በውስጥ ማንነታችሁ ሊሆን ይችላል። እስከ ዛሬ ያሳካችሁት በህይወታችሁ ምንድን ነው? እነዚህ ሁሉ ነገር ስለ እናንተ መልካም ነገሮች ናቸው። እነሱን ነገር ደጋግማችሁ ስለ ራሳችሁ በየቀኑ መናገር ነው ሶስተኛው። አራተኛው ምንድን ነው አሽሩቃ?
እስቲ like የት አለ? ለሜሪያምም ጭምር እኮ ነው ዛሬ like የምታደርጉት። እስቲ እናየዋለን like ኣችሁን። ጠብ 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 አድርጉት። እሺ ሜሪያም፣ አራተኛው እድገታችን ላይ ትኩረት ማድረግ ነው። ሜሪያም እንደነገረችን ብዙዎቻችን ብዙ ጊዜ ምንድነው ደካማ ነገራችንን የማሰብ tendency ወይም እንደዛ አይነት ነገር አለብን። በቃ ክፉ ክፉ ነገራችን፣ መጥፎ መጥፎ ነገራችንም ነው ሰው የሚያየው ብዙ ጊዜ። ጥሩ ጥሩ ነገራችን የሚያይልንም ሰው ጥቂት ነው። እና ምን አገባ ስለ ሰው፣ መጀመሪያ ራስን እየው። ከዚህ በፊትም እኮ የሆነ ነገር ጀምረን ተሳስተንም ሊሆን ይችላል ወይ ተበላሽቶንብንም ሊሆን ይችላል። ያ ነገርም ወደኋላ ሊጎትተን ይችላል። ግን እድገታችን ላይ ነው ትኩረት ማድረግ ያለብን። የሆነ ትንሽ ለውጥም ካለች እሷ ነገር ላይ ነው ትኩረት ማድረግ ያለብን። ምክንያቱም ያችን ካልኮተኮትናት፣ ለዛች ነገር ትኩረት ካልሰጠን ያ ነገር ሊስፋፋ አይችልም። ስለዚህ በራስ መተማመናችን የሚጨምረውም ደግሞ እንደዛ ነው። ጥሩ ነገር እየሰራ እንደሆነ፣ ውጤት እያመጣን እንደሆነ ስናስብ በራሳችን እየተማመንን እንመጣለን ከፈጣሪ ጋር ማለት ነው።
በአምስተኝነት ደግሞ ማድረግ ያለብን ነገር ስናጠፋ ወይም ስንሳሳት ስህተታችንን ማመን ግን ራሳችንን በፍቅር ማናገር። ምን ለማለት ፈልጌ መሰላችሁ? አንዳንድ ጊዜ ነገሮችን ስንሳሳት ወይም ስናጠፋ እንዴት እንደዚህ ያደርጋሉ? ምን አይነት ማልረባ ሰው ነኝ? ምን ይሉታል አሁን ይሄ ምን አገባኝ መጀመሪያውንስ ምን ቅብጥ ሲያደርገኝ ነው ምናምን እያለን ራሳችንን በቁጣ ነው የምናናግረው። ራሳችንን በፍቅር አይደለም የምናናግረው። አንድ ጥያቄ ልጠይቃችሁ። ጓደኛችሁ፣ የምትወዱት ሰው እናንተ የሰራችሁትን ስህተት ሰርቶ ቢመጣ በምን መልክ ነው የምታናግሩት? ጥፋቱ ጥፋት እንደሆነ ትነግሩታላችሁ፣ ትክክለኛ ጓደኛ ስለሆናችሁ፣ ጥሩ ዘመድ፣ ጥሩ ወዳጅ ስለሆናችሁ። ግን በቃ ሰው ሁሉ እኮ ያጠፋል፣ ችግር የለውም፣ በሚቀጥለው ታስተካክላለህ፣ እንደዚህ አድርግ፣ አሁን ራስህን አትውቀስ ብለን ነው የምንመክረው አይደል? ብላችሁ ነው የምትመክሩት። ስለዚህ ራሳችንንም ስናጠፋ ስንሳሳት ስህተታችንን እንመን፣ ነገ ጠዋት እንዳንደግመው፣ ከእሱ ላይ መማር የምንችለውን ነገር እንማር። ግን ራሳችንን በፍቅር እናናግረው። ለምን ሰው ሆኖ የማይሳሳት የለም፣ ሰው ሆኖ የማያጠፋ የለም። ስድስተኛውን አሹቃ ይነግራችኋል። ለመጨረሻው ከኔ ጋር እንገናኛለን።
ሚሪያም እናመሰግናለን። በነገራችን ላይ ሚሪያም ቻናሏን subscribe ያደረጋችሁ የተለያዩ የስልጠና session ኦችም ታዘጋጃለች። እዛ ላይም የተሳተፋችሁ ራሳችሁን መለወጥ ትችላላችሁ። ይመቻችሁ ነው አባዬ። እዚህ social media ላይ ተቀምጠሽ ዝም ብለሽ ከዚህም ከዚያም ሳትሆኚ ከምትቀሪ ትልቁ ነገር ራስን መለወጥም አስፈላጊ ነው። እንደዚህ አይነት ራስን እንድንለወጥ ከሚያደርጉን ሰዎች ደግሞ ጥብቅ ብላችሁ እንትን ማለት ነው። ለወሬ ለወሬ የለውም ፍሬ እዚህም እዚህም ስትለቃቅሚ ሜዳ ላይ እንዳትቀሪ ነው አዳሜ። ስድስተኛው በራስ ለመተማመን ስህተትን አለመፍራት ነው። ማህተመ ጋንዲ ምን ይላል መሰላችሁ? "The enemy is fear. We think it is hate, but it is fear" ይላል። ምንድን በአሽርኳ ሲተረጎም ጠላታችን ፍርሃት ነው፣ ጥላቻ ይመስለናል፣ አይደለም ፍርሃት ነው የሚል ነገር አስቀምጧል። ምንድን ነው? በራሳችን ለመተማመን በቃ ስህተት እንሰራለን፣ ምንም ጥያቄ የለውም። ሚሪያም እንደተናገረችው የሰው ልጅ ስህተት መስራት በቃ አንድ የሆነ የኑሮ ክፍሉ ነው። ብዙ ሰው ግን ወደ ሀገር ገብቶ ለመኖር፣ አዲስ ነገር ለመጀመር፣ ስራ ለመጀመር፣ ከሀገር ወጥቶም ለመኖር፣ ብዙ በቃ የሆነ ነገር ለማድረግ፣ ለወጥ ያለ ነገር ለማድረግ እንፈራለን አደለ? ለምን? እዛ ውስጥ የሆነ ነገር ስህተት እንሰራለን ብለን ስለምናስብ ነው። አዲስ ቢዝነስ መጀመር ከፈለግሽ ትሳሳቻለሽ፣ ግድ ነው። ምንም እንትን የለውም፣ ጥያቄ የለውም። ትሳሳቻለሽ። እየተሳሳትሽ ነው። ከስህተትም ነው መማር እኮ። የምናውቀው ነገር ውስጣችን ተቀምጦ ምንም የሚለውጠን ነገር የለም። ምክንያቱም ካልተገበርነው ማለት እየተገበርነው እየተሳሳተን ግን የሆነ ለውጥ ይመጣል። በዛ ውስጥ ደግሞ እናያለን። ስህተት ስንሰራ ደግሞ ትክክል ያልሆነውን የሆነ መንገድ ነው የምናየው እኮ፣ ግን ብዙዎቻችን በዛ መንገድ አንረዳም እና እንፈራለን። የሆነ ነገር ለመስራት ማለት ነው፣ እንንቀጠቀጣለን። በራሳችን ለመተማመን ፍርሃትን ማስወገድ አለብን።
በሰባተኝነትና የመጨረሻው ነጥብ ደግሞ በራስ መተማመናችን ዝቅ ብሏል ብለን ያሰብንበት ቦታ ካለ እሱን ነገር ወጥተን እናድርገው። ይኸውላችሁ በራስ ለመተማመን ወሳኝ ቁልፉ ነጥብ ምንድን ነው? በራስ መተማመን ያነሰን ያን ነገር ስላላደረግነው ነው። ያን ነገር ስላልለመድነው ነው። ያን ነገር ደጋግመን ስላልሞከርነው ነው። ስለዚህ መፍትሄው ማድረግና ማድረግ ብቻ ይሆናል። መጀመሪያ ጊዜ ልንሳሳት እንችላለን፣ ልንወድቅ እንችላለን፣ ላይሳካልን ይችላል፣ ሊያደናቅፈን ይችላል። ግን አሁንም እየተመለስን ማድረግ፣ ደጋግመን ባደረግነው ቁጥር በዛ ነገር በራስ መተማመናችን ከፍ እያለ ይመጣል ማለት ነው። እንግዲህ ሰባቱ ነጥቦች እነዚህን ይመስላሉ። በጣም እንደወደዳችኋቸው ተስፋ አደርጋለሁኝ። ወስዳችሁ ከተጠቀማችሁበት ደግሞ ህይወታችሁን እንደሚቀይር በጣም እርግጠኛ ነን አደል አሹካ? ስለዚህ የዛሬው ፕሮግራማችንን በዚህ እናጠናቅቃለን። በሚቀጥለው ጊዜ ደግሞ በሌላ ፕሮግራም እስክንገናኝ ድረስ ሰላም ቆዩን።
ሚሪያም በድጋሚ ቻናል ላይ መተሽ ሀሳብሽ ስለሰጠሽን እጅግ ከልብ አመሰግናለሁ። ቻናሏን ሚሪያም ቻናል የገባችሁ link ኡን ከስር አስቀምጥላችኋለሁ። Subscribe አድርጓት፣ አበረታቷት። እንዲህ ጠንክር ያለ ሀሳብና ስብዕና ያላቸውን ሰዎች subscribe እያደረግን እንማማራባቸው ለማለት ነው። በዚህ አጋጣሚ ምርጦች ምርጫችሁ ስላደረጋችሁን ስለተከታተላችሁን ከልብ አመሰግናለሁ። ባላችሁበት ሰላም ፍቅር እንዲሆንላችሁ እንመኝላችኋለን። በሚቀጥለው አዝናኝና አስተማሪ ቪዲዮ እንገናኛለን።
አሽሩካ ቻናል